ማሪና አምራለች። ማሪና አምራለች። በህይወቷ ቆርጣ ሞትን ለመጋፈጥ ይኸው ወስናለች። ሰላም ጤና ይስጥልን። ይህ የሹካና ማንኪያ ፕሮግራማችን ሲሆን ዘወትር እንግዲህ ወደ እናንተ እየደረሰ ተሰምተው ታይተው የማይታወቁ ድንቃ ድንቅ ነገሮችን እያደረስን እንገኛለን። እንግዲህ ሰሞኑን ማሪና ለቶፋ ሽማግሌ ልካ አልሳካ ቢላት በራሷ ወስና ሞት ምርጫ አድርጋ አንዲ ቁና ከኒና ይኸው ቃም አድርጋ ዝርግት ብላ ቀረች። አይ ያቸ ጠንበሎለው ጋ አይ መና ሆኖ ቀረ። አረዲያ እና እንዲሁ እንዲህ ነው። በህይወት እያለሁ ከሌላ ለመኖር ፍጹም አታስበው አለች ማሪና። ቶፋን መልእክት አስቀምጣለች ዛሬ ከመሞቴ በፊት ብላ፣ ከመሞቴ በፊት አንድ ነገር ልበለው ለቶፋ አለች። በህይወት እያለሁ ከሌላ ለመኖር ፍጹም አታስበው፣ በባሌም በቦሌም የኔ ያረግሃለሁ። አልሆን እንኳን ካለኝ ደግሞ በ50 ሳንቲም ገመድ ሲልልልሃለሁ። ገመድም ከሆነ በጣም ተወዷል። ባይጥ መርዝ ቢሆን እሞትልሃለሁ። የኔ መሞት ላንተ የሚያስደስትህ ከሆነ እኔ ሲል ብዬ ደስታህን አጣጥም ብላ ልትሞት ብላ ለትንሽ ተረፈች። ገና ነው ለካ መትረፏ ለመትረፏ። በህይወት እያለሁ ከሌላ ለመኖር በፍጹም አታስብ፣ በባሌም በቦሌም የኔ ያረግሃለሁ። አልሆን ካለኝ ደግሞ ገመድም ከሆነ በጣምም ተወዷል፣ ባይጥ መርዝም ቢሆን እሞትልሃለሁ ብላለች ማሪና። በጣም አምራለች ብላለች ማሪና በጣም አምራለች። የስንብት ቪዲዮ ዛሬ ላይ ሰርታለች። እናማ ማሪና አንቺ ቆንጅየዋ ለቶፋዬ ብለሽ ሞትን ምነው መረሽ? ሞትን ምነው ምርጫሽ አርገሽ? ለሱ ትሞቻለሽ፣ ለሱ ትበዣለሽ። አንቺ እኮ ቆንጆ ነሽ፣ ከቶፋ የተሻለ ነገ ታገኛለሽ። ቶፋ አይቅርብሽ፣ እሱ የፍቅር ሰው በፍጹም አይደለም። ከ100,000 ቆንጆዎች ጋር ነው እኮ የሚውለው። ለማፍቀርም ቢሆን ምርጫ የሚያቅተው ማሪና አንቺ ተይው፣ ቶፋ እኮ ቶፋ ነው። አንቺ ብትሞቺ ቶፋን አትጎጂም። የሁለት ዓለም ጥፋት የሚሆነው ላንቺ። ማሪና ምራለች፣ መድኃኒት ገዝታለች። ቶፋን ለማስደሰት ሞትንም ተጋፍጣለች። ኦሮ አረ እናንተ የዘንድሮ ሳያድርስ እንዴ! የዘንድሮ ሳርፎ ይወራ፣ የዘንድሮ ሳይሰማ እንዴ! ማሪና እምኖርለት ሰው የለም ታያለሽ እንዴ? ልጅሽ የኔ ዓለም ነው ይሄ ነገር። ልጁም ድራማ ነው እንዴ? የሌላ ሰው ልጅ ይሆን እንዴ? መቼስ አንዲት ሴት ልጅ እንደው ገና ትንንሽ የሚጢጥዬ ልጆች ራሱ ካንቺ ያነሱ ወልደው ከወለዱ በኋላ ለልጆቻቸው እየኖሩ ነው። እኔ ሲመስለኝ ሲዘልቀኝ፣ እንግዲህ እኛ ሹካ ማንኪያ ሲዘልቀን ልዩ አይደለ? ሲዘልቀኝ ልጁም እንደው የቤተሰብ የሌላ ልጅ ነው ወይ አረገዘች ወለደች የተባለው? እኔ በእርግጥ እርግዝናውን አላየሁም አልዘልቆኝም። ግን እንደው ግን ልጁ ከተወለደ በኋላ አይቻለሁ። ልጅ የትም ምንም ክርስትና ምንም የቀረ ነገር አልኖረም። ግና አሁን እንዴት አስችሎሽ የምትኖሪለት ሰው አጣሽ? ከዚህ በኋላ ወጣት ነሽ አውቃለሁ፣ ግን ለልጅሽ ብትኖሪ ምን አለ የኔ ዓለም እምኖርለት ሰው የለም ብልሽ ሁለት ዓለም ታጠፊ ዱንያሽን አበላሽተሽ ስንት ነገር ሲጠብቅሽ የዛኛውንም አበላሽተሽ ስንት ነገር ጥያቄ አለብሽ። የኔ እናት እንዲያው ይማርሽ፣ እንዲያው ይማርሽ። ቶፋ አንዲ ቶፋ ቢሄድ 10 ቶፋ ይመጣ ያለ እንዴ? አንቺ እኮ ምርጥ ልቅም ያልሽ ቆንጅዬ ነሽ። ቶፋዬ ደግሞ እንዲያው ጣፈንታ ሆኖ የቆነጃጅቶች መንደር ነው የሚውለው። እንዴት አድርጎ ምርጫ ተቸገረ እኮ። አትፍረጅበት፣ አትፍረጅበት። ተቸግሮ ነው ለመወሰን። እንዴት አድርጎ ይወሰን? ቆንጆች በዙ። ወሎ የቆነጃጅት መንደር ሀይህ እንዲያው በእንዴት ይሆን? እዚህ የዱቄቱ ቁንጅና ሲያታልለው፣ እዛ original ኡ የትኛው ይሻለኛል? ከ fake ኡ ልሆን ከ original ኡ እያለ እሱም ለመወሰን ግራ ገብቶት ነው። የኔ እናት እንዲያው እናት አለም ተረጁ በራስሽ ላይ ሁለተኛ እንደዚህ አይነት የተሳሳተ ውሳኔ የዛሬውን አላህ ካተረፈሽ ምናልባት አትወስኝ። የእውነት እንዴ አንድም ቀን እድሜ ነው እንኳን የኔ እናት አንድም ቀን እድሜ ነው ይባላል። እኔ ቆርጬ እሱ መቼ ወስደኝ ሆን እያልኩ ጭራሽ እንዲያው ስንት የታመሙ ስንት የሚሰቃዩ እያሉ እንዲያው መድኃኒትስ እንዴት ኢስራፍ ታደርጊያለሽ? ይሄ ሁሉ መድኃኒት አሁን ይሄ ለስንት ለስንት ህመምተኞች እንዲያው ስበብ ይሆን ነበር። አንቺ ጭራሽ ሰርጌ ልሞት እንደው የምድሩንም የሰማዩንም አንዴ ጨርሼ ሁለት አቃለ ኧረ ያድረስ። ይህስ የከፋ ነው። እንዲያው ለማንኛውም ይማርሽ የኔ እናት ይማርሽ፣ ቶፋንም ልቦና ይስጠው። ታሩት ከቶፋ ምን እና ለማንኛውም ዛሬ እንግዲህ ማሪና በሰላም የኔ እናት እንግዲህ አይተሹ ተመልሰሻል። ይሄ በኋላ ኢንሻአላህ ኮረፋቱ ጋር እንደው ይወጣልሻል ብዬ ፍቅሩ ተስፋ አረጋለሁ። ከኮረፋቱ ጋር ፍቅሩ የሚወጣልሽ አድርገው እያልኩኝ እንግዲህ ሌላው ደግሞ ፈኪ ሽሮ ተደፍቶ ነው አሉ። በተወደደ ሽሮ ሀብታሞች እየደፉ እንግዲህ ፋኪያን እያስለቅሰው ያበደ prank አድርገው ነበር። ዛሬ ደግሞ እሷ ጆሲን በአራት ሰው በሶስት ወጠብሻ ጎረምሳ አስቀፍዲዲ አስራ አሁን እሱ በስጭቶት ተቀይሞ ጥሎ ሄዷል። እንዴት እንደሚሆን አላቅም። ፈኪዬ ጆሲን ተበቀለች። ጆሲን በወንድ ልጅ መጨከን በበርበሬ አጠነች። እሱም ብቻ አልበቃም ቅቤም ደፈለቀች። አይ ወንድ ልጅ፣ አይ ወንድ ልጅ ከሰረ። የዛሬው ጉድ ነው። ፈኪዬ ጀግና ነሽ። እንዲህ ስትስቂ ነው አንቺ የሚያምርብሽ። አይ ፈኪዬ ጠንክሪ፣ አንቺ ጀግና ሴት ነሽ። በይ በርቺ፣ ጠንክሪ። ከዚህ በተሻለ ነገር ነው እኛ የምንጠብቅሽ እንጂ በዚህ እንደ ይሄ የዛሬው እንኳን prank በእርግጥ ያንቺው የሚያበደ prank አድርገውሻል። የዛሬውን ደግሞ እኔ በጣም በስጭቶኛል፣ አልዘለቀኝም፣ አልወደድኩትም። የእውነት ግፍ ተሰራ። አሁን ይሄ ልጅ እንደው ብትቀያየሙ እንደው አሁን የማን ያለ ሊባል ነው እንዴ? ማን ያለህ ይባላል እንዴ? ማን ያለህ ሊባል ነው እንዴ? ውስጥ ያስበሽዋል ፈኪ እንደው አስበሽዋል? ስንት ኢኮኖሚ ራሷ ከሰርሽ። እንደው የዛሬው prank በተወደደ በርበሬ በርበሬ ፍርዱን ይስጠን። የሌላ ምን እላለሁ እንደው እና ለማንኛውም ያበደ prank ነው። አርዋ ይመችሽ።